ዛሬ ሁሉም ይተባበር፣ እናውርደው የግፍ ቀንበር። ይበቃናል መታሰሩ፣ ከሀገራችን መባረሩ። እንበል በቃ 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 እንበል በቃ።
ከሰሞኑ አድማጮቻችን፣ ይህ ሳምንታዊው የከሰሞኑ ፕሮግራማችን ነው። በዚህ ሳምንታዊ የከሰሞኑ ፕሮግራማችን ሰሞኑን የተካሄዱ አንኳር ጉዳዮችን ለእናንተው ለአድማጮቻችን በውይይት መልክ የምናቀርብበት ክፍለ ጊዜያችን ነው። የከሰሞኑ ተወያይ ባልደረባዬ አጠገቤ ይገኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ለዛሬ የከሰሞኑ ፕሮግራማችን ይሆናል ብለን የያዝነው አንኳር ጉዳይ ባሳለፍነው ሳምንት የከሰሞኑ ፕሮግራማችን ላይ ቀጠሮ የያዝንለት አንገብጋቢ የሆነ ጉዳያችን ነው። ይህ አንገብጋቢ የሆነ ጉዳያችን በኢትዮጵያውያኖች የነጻነት ጉዳይ ነው። የኢትዮጵያውያኖች የነጻነት ጉዳይ ሁሉንም ኢትዮጵያውያኖች የሚመለከት ነው። ነጻነታቸውን ሸጠው፣ ህልውናቸውን ሸጠው፣ ራሳቸውን ለሆዳቸው አሳልፈው የሰጡ፣ ሀገርና ሕዝባቸውን የካዱ፣ ከህሊናቸው የተደበቁት ሲቀሩ እያንዳንዱን ኢትዮጵያዊ የሚመለከት ነው የነጻነት ጉዳይ። በኢትዮጵያውያኖች ዘንድ ብቻ ሳይሆን በተለያዩ ሀገሮች ላይ ያሉ ራሳቸውን ህሊናቸውን ሸጠው ሀገራቸውና ሕዝባቸውን ክደው ለጥቂት ጥቅማ ጥቅም የጥፋት ኃይሎችን የሚደግሙ፣ ለጥፋት ኃይሎች መሳሪያ የሚሆኑ፣ ለጥፋት ኃይሎች ባሪያ ሆነው ህዝብና ሀገርን የሚያወድሙ በኢትዮጵያ ብቻ ሳይሆን በተለያዩ ሀገሮችም አሉ። ነገር ግን ኢትዮጵያውያኖች ወደ ዋነኛ ጉዳያችን ስንገባ የነጻነት ጥያቄ ለረጅም ዓመታት ጠይቀናል። የነጻነት ጥያቄ ጠየቅነው ኢትዮጵያውያኖች በኢህአዴግ 25 ዓመት አገዛዝ ጊዜ ብቻ አይደለም፣ በንጉሱ ዘመንም ተጠይቋል። ነገር ግን ነጻነቱ አልመጣም። በደርግም ስርዓት ተጠይቋል። ነገር ግን ነጻነቱ አልመጣም። በርካታ ወጣቶችን በየበራቸው ላይ በቀይ ሽብር ተደፍተዋል። እጅግ አሰቃቂ የሆነ የደም ጎርፍ በኢትዮጵያ ውስጥ ታይቷል። ወላድ ከጫፍ እስከ ጫፍ አንብቷል። በየአቅጣጫው ደረሰልኝ ያለችውን ልጇን አታ አንድ የወለደች አንዱን ልጇን በሯ ላይ በጥይት ተደፍቶ ደሙን ተቀብታ አፈር ቅማ ተንከባላ አንጀቷ አሮ ቀርቷል። ያ ሁሉ የነጻነት ጥያቄ እንጂ የጥቅም ጉዳይ አይደለም። ያንን ሁሉ የኢትዮጵያ ውድ ሀብት የሆኑ ወጣቶችን የቀጠፈው በኢትዮጵያ ውስጥ ያለው ስልጣን ለኢትዮጵያውያኖች ሊመለስ ይገባል፣ ስልጣን የሕዝብ ነው የሚል ጥያቄ በመነሳቱና በመነሳቱ ብቻ ነው። ምናልባት የአሁኑ ትውልድ ላያውቀው ይችላል። ነገር ግን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ለመገንባት ስልጣን ወደ ሕዝብ እንዲመለስ በርካታ መስዋዕትነት ተከፍሏል። ወያኔ እንደሚደሰኩረው ሻዕቢያን ለማስገንጠል የሻዕቢያን ጉዳይ ለማስፈጸም ብሔረተኝነትን ይዞ የተነሳበት የትግል ሂደት አይደለም። ኢትዮጵያዊነትና ኢትዮጵያዊነትን ያነገበ ከጫፍ እስከ ጫፍ በኢትዮጵያዊ አንድነት ከፍተኛ መስዋዕትነት የተከፈለበት የነጻነት ጥያቄ አልፏል። ተረግጦ በጥይት በርካታ ወጣቶች ልጆቻቸውን አጥተው ዛሬ በአሜሪካን ሀገር በርካታ ኢትዮጵያውያኖች ከጎንደር አካባቢ በተለይ በነመላኩ ተፈራ አዛዥነት ይደረግ የነበረውን ዘግናኝ ግፍ ለማምለጥ ራስን ለማትረፍ በርካታ በርካታ የጎንደር ነዋሪ ወጣቶች በለጋ ዕድሜያቸው ወደ ተለያየ ሀገር ተሰደዋል። ከአዲስ አበባ፣ ከድሬዳዋ፣ ከጎጃም፣ ከባህር ዳር፣ ከተለያዩ ቦታዎች በርካታ ኢትዮጵያውያኖች በዚህ በቀይ ሽብር ምክንያት ለስደት ተዳርገዋል። በርካቶች ሕይወታቸውን አጥተዋል። በርካቶች የአእምሮ በሽተኛ ሆነዋል። በርካቶች አካለ ስንኩል ሆነው አልፈዋል። እጅግ በጣም በሚያሳዝንና በታሪክ በማይዘነጋ መልኩ የኢትዮጵያውያኖች የነጻነት ጥያቄ አዲስ አይደለም። ነጻነቱን ማምጣት ነው ያልቻልነው። የኢትዮጵያውያኖች የመብት ጥያቄ አዲስ አይደለም። መብቱን ነው ማረጋገጥ ያልቻልነው። የኢትዮጵያውያኖች ለመብት ብሎ መሰዋት አዲስ አይደለም። የኢትዮጵያውያን ወጣቶች በየበራቸው ላይ በጥይት መደፋት አዲስ አይደለም። ነገር ግን እነዚህ ወጣቶች ተገፍተው በርካታ ኢትዮጵያውያኖች መስዋዕትነት ከፍለው የውሻ ሞት ሞተው፣ ነገር ግን ነጻነቱ መምጣት አልቻለም። ለምን ነው ጥያቄው። ለምንድን ነው የሰዎች ደም እንደ ጎርፍ ፈሶ የሚቀረው? ለምንድን ነው ለኢትዮጵያውያኖች ነጻነት ብሎ የተከፈሉ መስዋዕትነቶች እንደዚሁ መና የሚቀሩት? ለምንድን ነው ገዢዎች የኢትዮጵያውያኖችን የመብት ጥያቄ በጥይት አድበስብሰው እግራቸውን ዘርግተው ይህን ሕዝብ እየረገጡ ደምን እንደ ውሃ የውሃን ያህል ክብር ሳይሰጡት ተንፈላሰው በስልጣናቸው ላይ የሚዘልቁት? ጥያቄው ይሄ ነው። እያንዳንዳችን ኢትዮጵያውያኖች ራሳችንን ልንጠይቅ ይገባል። ዛሬ ግን ወደ ዋናው ጉዳያችን ስንመለስ ዛሬ ያለንበትን ሁኔታ ስንዳስስ ኢትዮጵያውያኖች አሁንም የመብት ጥያቄ እያቀረብን ነው። ኢትዮጵያውያኖች እየጠየቅን ያለነው የመብት ጥያቄ በየብሔርና በየግላችን ቢሆንም አሁን ኢትዮጵያውያኖች የነጻነት ጥያቄ እንጠይቃለን። አሁን ኢትዮጵያውያኖች ለነጻነት ጉዳይ ልንዋደቅ እንነሳለን። አሁን ኢትዮጵያውያኖች በየሁኔታችን በየብሔራችን የመብት ጥያቄዎችን እንጠይቃለን። በቀላሉ ወያኔ ይህንን እጅግ ጠንካራ የሚመስል የመብት ጥያቄ ሲያኮላሸው እንመለከታለን። በኢትዮጵያውያኖች በኩል እየታየ ያለው ነገር አንድና አንድ ነው፣ ብሔረተኝነት ነው። የብሔር ጉዳይ ሲነሳ ቅር የሚሰኙ አካላቶች አሉ። ያለ ብሔር ህልውና የለኝም የሚሉ አካላቶች አሉ። ከሃይማኖት በላይ ብሔርን የሚመለከቱ አካላቶች አሉ። ከራሳቸው ህልውና በላይ ብሔርን የሚመለከቱ አካላቶች አሉ። ብሔርህን ጥላ ወይም ደግሞ ለብሔርህ ቁብ አትስጥ አይደለም። ነገር ግን ገደብ ሲኖረው መልካም ነው። በብሔር የሚገኝ አንዳችም ለውጥ የለም። ለምሳሌ በትክክለኛ መንገድ ስንመለከተው በኢትዮጵያ ውስጥ ሁለት ትልልቅ ብሔሮች አሉ፣ አማራና ኦሮሞ። እነዚህ ሁለት ብሔሮች ከሌሎች ኢትዮጵያውያኖች አንጻር ስንመለከታቸው ቁጥራቸው እጅግ ግዙፍና እንዲሁም የያዙት መሬት በጣም ሰፋፊ ነው። እነዚህ ሁለት ብሔሮች ለኢትዮጵያውያኖች ህልውና ናቸው ማለት ነው። የኢትዮጵያ መኖር በእነዚህ ሁለት ብሔሮች ህልውና ስር ያለ ነው ማለት ነው። የኢትዮጵያዊነት መገለጫ በእነዚህ ሁለት ብሔሮች ስር ያለ መሆኑ የተረጋገጠ ነው ማለት ነው። ለምሳሌ የኦሮሞ ብሔረሰብ ተወላጆች ከኢትዮጵያዊነት በፊት ቅድሚያ ኦሮሞነቴን የሚሉ አሉ የሚባል አንዳንድ ነገር እንሰማለን። በዚህ በኩል ከኢትዮጵያዊነት በፊት ቅድሚያ አማራነቴን የሚል ነገር ብንሰማስ ጥቅሙ ምንድን ነው? ኢትዮጵያዊነት ይኖራል ወይስ ኢትዮጵያዊነት ይፈራርሳል? ኦሮሞ ያለ ኢትዮጵያ፣ ኢትዮጵያ ያለ ኦሮሞ እንዴት ነው የምትሆነው? በቅድሚያ አማራነቱን ሰጠነው፣ በቅድሚያ ኢትዮጵያዊነቱን ሰጠነው፣ ምንድን ነው ለውጡ? ዋናው መሰረታዊ ሐሳቡ ሊሆን የሚገባው እኔ ለዚህ ሀገር ምንድን ነኝ ነው። የኦሮሞ ተወላጆች ኢትዮጵያን ያለ ኦሮሞ ያስቧት። ኢትዮጵያን ያለ ኦሮሞ ሌላም ኢትዮጵያዊ ያስባል። ኢትዮጵያ ያለ ኦሮሞ ኢትዮጵያ የምትሆነው እንዴት ነው? ያለ ኦሮሞ ኢትዮጵያዊነት እጅግ ይከብዳል። ኦሮሞ የሌለበት ኢትዮጵያን መገንባት ወይም ኢትዮጵያን ሀገር ብሎ መውሰድ በጣም ይከብዳል። ኦሮሞ በሌለበት ኢትዮጵያን እንደ ሀገር ማሰብ እጅግ በጣም ይከብዳል። ስለዚህ ለኢትዮጵያ ኦሮሞ ህልውና ነው ማለት ነው። ይህንን እያንዳንዱ ኢትዮጵያዊ ሊገነዘብ ይገባል። ከእያንዳንዱ ኢትዮጵያዊ ባሻገር ደግሞ የኦሮሞ ተወላጆች እኛ ለኢትዮጵያ ህልውናዋ ነን ብለው ሊያስቡና ይህን አረጋግጠው ሊገነዘቡ ይገባል። ጥሪያችንም ነው። ወደ አማራ ብሔረሰብ ስንሄድ ያለ አማራ ኢትዮጵያ ምንድን ናት? የአማራ ብሔረሰብን ነቅለህ፣ የአማራ ብሔረሰብን ነጥለህ፣ የአማራ ብሔረሰብን ገንጥለህ ኢትዮጵያን አስባት። እያንዳንዱ ኢትዮጵያዊ ምን አይነት ኢትዮጵያ ናት? ስለዚህ ያለ አማራ ኢትዮጵያዊነት ይከብዳል። ያለ አማራ ኢትዮጵያን ኢትዮጵያ ብሎ ማሰብ እጅግ ይከብዳል። ስለዚህ አማራ የኢትዮጵያ ህልውና ነው። ኢትዮጵያ በአማራ ህልውና ስር እንዳለ ልንቆጥር ይገባል ማለት ነው። ቅድም ኢትዮጵያ ያለ ኦሮሞ ኢትዮጵያ ልትሆን አትችልም። ኢትዮጵያ ኦሮሞ የኢትዮጵያ ህልውና ነው። ያለ ኦሮሞ ኢትዮጵያዊነት ይከብዳል። ስለዚህ እነዚህ ሁለት ብሔረሰቦች ይህንን ሊገነዘቡ ይገባል። ያለኛ ኢትዮጵያዊነት ሊኖር አይችልም። እኛ በሌለንበት ኢትዮጵያ የምትባል ሀገር መኖር አትችልም። እኛ በሌለንበት ኢትዮጵያ ነፃ መውጣት አትችልም። ኢትዮጵያ ሀገር መሆን አትችልም። እኛ ባለንበትም ኢትዮጵያ ልትደፈርና ልትፈራረስ አይገባም ሊሉና እነዚህ ብሔረሰቦች ይህንን በአንክሮ ሊያስቡበት ይገባል። የወያኔ ስርዓት አመጣጥን እንገንዘበው እንየው። የወያኔ ስርዓት ወደ ኢትዮጵያ የመጣው እጅግ ጥቂት ሆኖ ነው። የአንድ ብሔር ተወላጅ አናሳ ብሔረሰብ ነው። ከነዚህ ላይ የኢትዮጵያ ሕልውና ከሚባሉ ትልልቅ ብሔረሰቦች ጋር ሊቆጠር ቀርቶ አጠገባቸው ሊደርስ የማይችል ነው። ያለ ትግራይ ኢትዮጵያ ኢትዮጵያ መሆን ትችላለች። ያለ ኤርትራ ኢትዮጵያ ኢትዮጵያ ሆናለች። ያለ ትግራይ ኢትዮጵያ ኢትዮጵያ መሆን ትችላለች። አይጠቅማትም፣ አይጎዳትም። ደሟን ከመቦጥቦጥ ውጪ አንዳችም ጥቅም የማይሰጥ አናሳ ብሔር ነው። ይህን ተዋጠለትም አልተዋጠለትም፣ ከፋውም ከረፋውም እያንዳንዱ የዛ ክልል ተወላጅ ሊገነዘብ ይገባል። ትግራይ ኢትዮጵያን አይጠቅመውም ቢኖርም ባይኖርም። ስለዚህ በኢትዮጵያውያኖች ላይ ሙጫ ሆኗል። ኢትዮጵያዊነትን ልቀቅ ብትለው ትግራይ አልለቅም ኢትዮጵያዊ ነኝ እያለ ነው የሚቦታቡተው ስልጣን ላይ ተቀምጦ። ነገር ግን የህወሓት የትግራይ ነጻ አውጪ ነኝ ያለው የሻዕቢያ ቅጥረኛ ቡድን ወደ ኢትዮጵያ ሲመጣ የመጀመሪያ እርምጃው ምንድን ነው? ይህን ወደ ኋላ እንመለስበታለን። አንተ የምትለው ካለ በልና።
አዎ፣ መጀመሪያ መታሰብ ያለበት ሀገር ነው። ሀገርን ሀገር ሆና እንድትቀጥል የሚፈለግ ከሆነ የየራሳችንን የሆነ አመለካከታችንን ለራሳችን ይዘን ግን ሀገራዊ የሆነ ስሜት ብንቀርጽ መልካም ነው። አንዳንድ በማህበራዊ ሚዲያዎች የሚሰራጩ ወሬዎች አሉ። በፊት ጠንካራ የነበሩ ጸሐፍት በኢትዮጵያ ትግል ላይም ይሁን በተለያየ መንገድ ለኢትዮጵያውያኖች ጠቃሚ ሊሆኑ የሚችሉ ጽሁፎችን ሲያበረክቱ የነበሩና በርካታ ኢትዮጵያውያን የእነሱን አርአያና ፈለግ ተከትለዋል ብለን የምንላቸው ግለሰቦች በራስ ተነሳሽነት የሚያደርጉት ነገር ለዚች ሀገር አይጠቅምም፣ አጥፊ ነውና ከዚህ ድርጊታችን ታቅበን የየራሳችንን አቋም ለራሳችን ትተን ግን አንድ ሀገር አንድ ሕዝብ ብለን ካልን ለሀገር የምንሰራበትን ስራ ብንቀይስና ብንነሳ መልካም ነው። ይህንን ልል የቻልኩበት ምክንያት እንደ ዋና መነሻ አድርጌ የሚይዘው ሌሎችም ቢኖሩ ግን ይህ አማራነቱን ተንተርሶ ግን በአማራ ሕዝብ ስም ግን ሌላውን ኢትዮጵያዊ ሊከፋፍሉ የሚችሉ ጽሁፎችን ማሰራጨት ቢተውና ግን ለአንድ ሀገር ለአንድ ሕዝብ ብለን የምንሰራ ከሆነ ሀሳባችንን ትተን ይህ አጥፊ አጀንዳ አንግቦ የመጣው መንግስት፣ ይህ አጥፊ ስትራቴጂ ነድፎ የመጣው የወያኔ ስርዓት ለሱ የሚበጀውና የሚጠቅመው ነገር ስለሆነ ይህን ጉዳያችንን ትተን ግን በራሳችን የቤት ስራ ተጠምደን እሱ የሚፈልገውን ነገር እንዲሰራ ከመፍቀዳችን በፊት ግን ስለ ሀገር እያሰብን በሀገር ጉዳይ ላይ አንድ ጠንካራ የሆነ ስራ ሰርተን ማለፍ ይጠበቅብናል ነው። ማንኛውም ኢትዮጵያዊ በዚች ሀገር ላይ ተበድሏል። አልተበደልኩም የሚል ኢትዮጵያዊ የለም። ለሩብ ምዕተ ዓመት የዘለቀው የወያኔ ስርዓት ይችን ሀገር በምን አይነት የመከፋፈል ስትራቴጂ ውስጥ እንደከተታትና ይህ ህዝብ በምን አይነት ሰቆቃ ውስጥ እንዳለፈ ሁላችንም የምናውቀውና የምንገነዘበው ስለሆነ ለዚች ሀገር የለውጥ እንቅስቃሴ ግን የጋራ የሆነ አጀንዳ ነድፈን በጋራ የምንንቀሳቀስ መሆን አለብን እንጂ አጥፊና ከፋፋይ የሆኑ የራሳችንን አቋም ለህዝብ ከመንዛት ብንታቀብ መልካም ነው።
ህወሓት ወደ ኢትዮጵያ ሲገባ የራሱን ብሔረተኞች ወይም የራሱን ብሔረሰብ ተወላጆች ትግራይ ነኝ ብሎ የትግራይ ጸረ ኢትዮጵያ አቋም ያላቸውን በየስልጣን እርከኑ ላይ የሰገሰገው ሌሎችን ባለማመን ነው። ብሔሩን ስለሚወድ ወይም ደግሞ የብሔር ፍቅር አጥወልውሎት አይደለም። ኢትዮጵያን የማበራረስ ስትራቴጂውን የሚጠቀመው ብሔረተኛ መስሎ ነው። ኢትዮጵያን የመበታተን ስትራቴጂ የሚጠቀመው ብሔረተኛ መስሎ ነው። በዚህ ስትራቴጂ ውስጥ ጠንካራ አቋም ይዘው ሊከተሉት የሚችሉት የራሴ ብሔር ናቸው ያላቸው ትግራይ ነኝ ያላቸው ብቻና ብቻ በመሆናቸው ነው። እነሱን በየመንግስት የስልጣን ዋና ዋና እርከኖች ላይ ቆልሎ ኢትዮጵያውያኖችን ለማመስ የቻለው ይህ ስትራቴጂ ነገ ለትግራይ ተወላጆች ከፍተኛ ዋጋ የሚያስከፍል ነው። ይህ ስትራቴጂና ይህ ሂደት ነገ ለትግራይ ተወላጆች ደም የሚያስተፋቸው ነው። ይህ ስትራቴጂ ነገ የትግራይ ተወላጆችን አንገት የሚያስደፋ ባስጢማቸው የሚፈጠፍታቸው ነው። እጅግ አደገኛ ነው።
ነገር ግን የሰው ልጅ የዛሬውን እንጂ የነገውን የማያስብ መሆኑ የታወቀ በመሆኑ በዛ ምክንያት ተታሎ ለዛሬ ሆዱ የነገ የሚቃጠልበትን እሳት እያቀጣጠለ የሚገኝ ህዝብ ቢኖር የትግራይ ህዝብ ነው። ነገ የሚማገድበትን እንጨት እየሰበሰበና እየከመረ ያለ ህዝብ ቢኖር የትግራይ ህዝብ ነው። ይህንን ህዝብ ብልጥ ነው ብለን አንወስድም። ይህንን ህዝብ ሙሉ ለሙሉ ከወያኔ ጋር አብሮ የሚሰራ ህዝብ ሙሉ በሙሉ የተደፈነና ነገ ምን ሊከሰት እንደሚችል መገንዘብ ያልቻለ፣ ዛሬ በተንጠለጠለለት ዳቦ ልቡ የተሰቀለ ህዝብ ነው። ወደ ዋናው ጉዳያችን ስንመለስ የኦሮሞ ህዝብ የኢትዮጵያ ህልውና ያለው በእኔ ስር ነው፣ የእኔ መኖር ለኢትዮጵያ ህልውና ነው ብሎ ሊያስብ ይገባል። አሁንም ጥሪያችን ነው። በኦሮሞነቴ ብሎ ሊመካ፣ በኦሮሞኔ የሌላው ህዝብ ህልውና አይደለሁም፣ ቢበራረስ ባይበራረስ አይመለከተኝም ብሎ ፊቱን ቢያዞር ኢትዮጵያውያኖችም ራሱ ኦሮሞም ከፍተኛ ዋጋ ይከፍላል። ነገ መገንባት የማይችለው፣ ነገ ማስተካከል የማይችለውን ነገር ይፈጽማል። ኦሮሞ ሊከበር የሚችለው ኢትዮጵያ ስትኖር ነው። በኢትዮጵያ ውስጥ ትክክለኛ ምርጫ እንዲካሄድ መድከም ያለበት፣ በኢትዮጵያ ህዝብ ፍትሃዊ የስልጣን ክፍፍል እንዲደረግ በኢትዮጵያ ውስጥ ከፍተኛ መስዋዕትነት መክፈል ያለበት ኦሮሞ ነው። ይህ ከተደረገ፣ ይህ ከሆነ ኦሮሞ በኢትዮጵያ ውስጥ ከፍተኛ የስልጣን ባለቤት የማይሆንበት አንዳችም ምክንያት የለም። ምክንያቱም የኢትዮጵያ ህልውና ነው። የአማራ ህዝብም በኢትዮጵያ ውስጥ ከፍተኛ የሆነ የለውጥ እንቅስቃሴ እንዲደረግና ነፃ ምርጫ የሚካሄድበትን መንገድ ለመፍጠር ማንኛውንም መስዋዕትነት መክፈል አለበት። ይህ ከሆነ በኢትዮጵያ ውስጥ የስልጣን ተሻሚ ሊሆን የሚችለው ከማንም ቀድሞ የአማራ ህዝብ ነው። እነዚህ ሁለት ህዝቦች ናቸው ኢትዮጵያውያን ለኢትዮጵያ ህልውና። እነዚህ ሁለት ህዝቦች ፊታቸውን ካዞሩ፣ እነዚህ ሁለት ህዝቦች እርስ በርስ ከተናቆሩ፣ እነዚህ ሁለት ህዝቦች በጠላትነት ከተያዩ፣ እነዚህ ሁለት ህዝቦች ነፍሴን ነፍሴን ካሉ ኢትዮጵያ ሙሉ ለሙሉ ትፈራርሳለች። ስለዚህ የኦሮሞ ኦሮሞነቴን ብቻ ማለት የኢትዮጵያ መፍረስ ነው። የአማራ አማራነቴን ብሎ ማለት የኢትዮጵያ መፍረስ ነው። ስለዚህ የቤቱን ምሰሶ ነቅሎ ቤት አለኝ ብሎ ማለት አይቻልም። ኦሮሞ ለኢትዮጵያውያኖች ምሰሶ መሆኑን እያወቀ ኢትዮጵያዊነትን አልፈልግም ካለ ኢትዮጵያን ማፍረስ ነው። ይህ እጅግ የሚያሳዝን ነው። አማራ የኢትዮጵያ ምሰሶ መሆኑን እያወቀ እኔ አማራነቴን እንጂ ኢትዮጵያን አላውቅም ካለ ኢትዮጵያን ማፍረስ ነው። ይህ የሚያሳዝን ነው። ለሌሎች ትናንሽ ህዝቦች በስራቸው ላሉ ከነዚህ ህዝቦች ብዙ ለሚጠብቁ ህዝቦች ማዘን አይገባም ወይ? የግድ አንድ ቋንቋ መናገር አለብን ወይ? በተለያየ ዓለም ላይ እየኖርን አይደለም ወይ? ኦሮሞችም ወደ አማራዎችም የተለያየ ሀገር ተጠግተን እየኖርን ያ ሀገር እንደ ዜጋ ዜግነት ሰጥቶን ሀገር ብለን እየኖርን አይደለም ወይ? ለምንድን ነው ኢትዮጵያን ሀገር ለማድረግ የማንፈልገው? የአሜሪካ citizen ይዘን አሜሪካዊ ነን እንል አይደለም ወይ? የኦሮሞ ተወላጆች የአሜሪካ citizen ይዘን እኛ አሜሪካዊ ነን እያልን ኢትዮጵያዊነትን ለምን እንጠላለን? የጀርመን ዜግነት ከያዘን በኋላ ጀርመናዊ ሆነን እየኖርን ጀርመናዊ ነን እያልን ኢትዮጵያዊነት ለምን ያስጠላናል? እያንዳንዳችን የአማራም የኦሮሞም ተወላጆች እራሳችንን እንጠይቅ የምንፈልገው ይህንን ነው። ጀርመናዊነትን ተቀብለን ኢትዮጵያዊነትን ለምን እንጠላለን? አሜሪካዊነትን ተቀብለን ኢትዮጵያዊነትን ለምን እንጠላለን? ለአማራም ለኦሮሞም ተወላጆች የምንጠይቀው ጥያቄ ነው። ኢትዮጵያ አታስፈልግም፣ ኢትዮጵያ መውደም አለባት ብለን ካላልን በስተቀር የሌላ ሀገር ዜግነትን ፈልገን ተጠግተን ጥገኝነት ጠይቀን ተንከራተን ለማግኘት ከፍተኛ መስዋዕትነት ከፍለን በዛ ዜግነት እየተኮራራን እንዴት እችን ድሃ ሀገር እንንቃለን? ሀገራችን ካላልን እኮ ቅድሚያ ኦሮሞነቴን አንልም። ሀገራችን ካላልን እኮ ቅድሚያ አማራነቴን አንልም። ለእነዚህ ለሁለት ብሔሮች ነው ይህንን እየነገርን ያለ ነው። የሚያዳምጡን ከሆነ አሜሪካ ውስጥ ገብቶ ቅድሚያ አማራነቴን ቢለው የሚሰማው የለም። ቅድሚያ ኦሮሞነቴን ቢልም አድማጭ አይገኝም። እንደ ማንኛውም ዜጋ ዜግነት ተሰጥቶ ነኝ ማለት ለምን ያሳፍራል? ሌሎች ኢትዮጵያውያኖች ምን ሆነዋል? ሌሎች ኢትዮጵያውያኖች በምንድን ነው የሚያስጠሉት? ሌሎች ኢትዮጵያውያኖች በመጎሳቆላቸው፣ በድህነታቸው፣ ባለመማራቸው በምንድን ነው እነሱን አይመለከተኝም እንድንል የሚያደርገን? እነዚህ ሌሎች ኢትዮጵያውያን ብሔሮች በእናንተ ስር ናቸው፣ አማራና ኦሮሞዎች። ለእነዚህ ብሔሮች ልታዝኑ ይገባል። ያለኛ እነዚህ ብሔሮች ጠፊዎች ናቸው። ያለኛ እነዚህ ብሔሮች ተበታታኞች ናቸው። ያለኛ እነዚህ ብሔሮች ሀገር የሌላቸው ናቸው የሚሆኑት።
ስለዚህ ለእነዚህ ብሔረሰቦች፣ ለእነዚህ ትናንሽ ብሔረሰቦች ህልውና እንዲሁም ለሀገሪቷ እነዚህ ብሔረሰቦች ለሚኖሩበት ሀገር ህልውና እኛ ነን ብላችሁ ልታስቡ ይገባል። እባካችሁ እባካችሁ ለረጅም መቶ ዓመታት ኢትዮጵያውያን ሆነን ኖረናል። ኢትዮጵያዊ መሆን አማራነትን አይነጥቅም። ኢትዮጵያዊ መሆን ኦሮሞነትን አይነጥቅም። ነገር ግን ከብዙ ብሔረሰቦች ጋር ሆኖ እኔ ለዚህ ሁሉ ብሔረሰብ አባት ነኝ፣ ለዚህ ሁሉ ብሔረሰብ ግንድ ነኝ፣ ለዚህ ሁሉ ብሔረሰብ ምሰሶ ነኝ ብሎ ማሰብ ግን እጅግ የላቀ ይሆናል። ኢትዮጵያን ለማዳን ኮንሶ ነው እንደሚነሳው። ወደ ደቡብ እስኪ እንሂድ። ደቡብ ምን ህልውና አለው? ስልጤው ለብቻ ነው፣ ጉራጌው ለብቻ ነው፣ ከባው ለብቻ ነው፣ ሁሉም ለየብቻ ነው። በደቡብ ተጠቃሉ እንጂ የየራሳቸው ቋንቋ፣ የየራሳቸው ባህል፣ የየራሳቸው አመለካከት ነው ያላቸው። ምንም መተባበር አይችሉም። ለማንኛውም ጉዳይ እንደፈለጉ እንደቆጨው ማንኛውም ገዢ መጥቶ ሊያገላብጣቸው የሚችል ነው። የትኛውም ገዢ አይፈራቸውም፣ አይሰጋቸውም፣ እንዳሉ አይቆጥራቸው። አናሳ ብሔረሰቦች እያለ የትኛውም ገዢ በአማራና በኦሮሞ መካከል ነው መግባት የሚፈልገው። በደርግ ስርዓት የነበረውን ነገር ስንመለከት የኦሮሞ ተወላጆች በርካታ የስልጣን ባለቤት ነበሩ። ከመቶ አለቃ እስከ ጀነራል፣ ሜጀር ጀነራል ድረስ የምናውቀው። በመንግስት በኢሰፓ የመንግስት ባለስልጣናቶች አካባቢም ስንመለከት እነ ተስፋዬ ዲንቃን፣ ከነ ተስፋዬ ድንቃ ጀምረን ብንሄድ በርካታዎቹ ኦሮሞዎች ናቸው፣ እነ ደበላ ዲንሳን ጨምሮ። ይህ የሆነበት ምክንያት ምንድን ነው? የኦሮሞ ተወላጅ በኢትዮጵያ ውስጥ ከፍተኛ ሚና አለው በየትኛውም የስልጣን እርከን ላይ። ዛሬም ኢትዮጵያውያኖች ከፍተኛ ጫና እየደረሰባቸው ያሉት በኦሮሞ ስም በስልጣን ላይ በተቀመጡ አካላቶች ነው። ዛሬም ኢትዮጵያውያኖች እየታመሱ ያሉት በአማራ ስም በስልጣን ላይ በተቀመጡ አካላቶች ነው። ይህን ሁላችንም ልንገነዘበው ይገባል። የኦሮሞና የአማራ ተወላጆች የወያኔ ስርዓት ወደ ኢትዮጵያ ሲመጣ የሰጋው ሁለቱን ብሔሮች ነው። ምክንያቱም የኢትዮጵያ ህልውና ያለው በእነዚህ ሁለት ብሔሮችና ብሔሮች መሆኑን ስለሚያውቅ። ስለዚህ ማድረግ ያለበት አንድ ነገር ነው። እነዚህ ብሔሮች እንዲለያዩ ማድረግ ነው። እነዚህ ብሔሮች ከተገናኙ፣ እነዚህ ብሔሮች ሁለቱም ይህች ሀገር መትረፍ አለባት፣ እኛ ለዚች ሀገር ህልውና ነን ብለው ካሰቡ እኔ አናሳ ብሔር ነኝ፣ ዋጋ የለኝም፣ እድሜ እጅግ አጭር ይሆናል። ስለዚህ እነዚህን ብሔረሰቦች መለያየት አለብኝ ነው። ስለዚህም ያደረገው በርቀት የነበሩትን የአማራ ተወላጅ ምናምን የነበሩ ገዢዎች ያደርጉት የነበረውን፣ በኦሮሞ ተወላጆች ላይ ያደርጉ የነበሩትን በደል ወይም ደግሞ ፈጽመዋል የተባለውን በደል ማስፋፋት ያዘ። በቀድሞ የነበሩት ገዢዎች በኦሮሞ ብሔረሰቦች ላይ በደል ከፈጸሙ ይህንን በደል የፈጸሙት ለምንድን ነው? በስልጣናቸው ለመቆየት ነው። በኦሮሞ ላይ የተለየ ጥላቻ ኖሮ ይሆናል ብለን ማለት አንችልም። ምክንያቱም እነዚህ አካላቶች በስልጣናቸው ለመቆየት ይህንን ግዙፍ ህዝብ መበደልና መርገጥ አለባቸው። እነዚህ ሰዎች የኢትዮጵያን ህዝብ አስደግድገው አስጎንብሰው ለመኖር፣ በስልጣናቸው በንግስናቸው ላይ ለመቆየት ይህንን የኢትዮጵያ ህዝብ ምሰሶ የሆነውን ግዙፍ ህዝብ ማፈን አለባቸው። ስለዚህ ያንን አድርገዋል ለስልጣናቸው። ይህንን የኦሮሞ ህዝብ ሊገነዘብ ይገባል። የኦሮሞ ህዝብ በየትኛውም ገዢ ጫና የሚደርስበት የኢትዮጵያ ምሰሶ በመሆኑ ነው። የኦሮሞ ህዝብ በየትኛውም ገዢ እንቅፋት የሚደርስበት፣ ከፍተኛ በደል የሚፈጸምበት የዚህ ህዝብ ህልውና በመሆኑ ነው። የዚች ሀገር ህልውና በመሆኑ ነው። ይህንን ሁላችንም ወደድንም ጠላንም ልንቀበል ይገባል። ይህንን የማይቀበል ካለ ከራሱም ከሀገሩም ከሁሉም ከፖለቲካውም የተደበቀ ነው። ማመን ይገባል። ኦሮሞ ለኢትዮጵያ ህልውና አይደለም ብሎ የሚል ካለ ስለ ኢትዮጵያ የሚያስብ ወይም ኢትዮጵያን የሚያውቅ አይደለም። ስለዚህ አንድ ነገር ይህንን ነገር ስንመለከተው የገዢዎችን ጉዳይ ስናይ አንድ የምናስታውሰው ነገር አለ። ሙስሊሞች በትክክልና በእርግጠኝነት ያውቁታል። የአውስና የሐዝረጅ ጎሳዎች ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በሰይፍ ይመሻለቁ ነበር። አንደኛው አንዱን ካየው አይተላለፉም፣ መገዳደል ነው። እጅግ ጠላት የሆኑ ሁለት ጎሳዎች ናቸው እነዚህ ጎሳዎች። እስልምና ከመጣ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ወደ እስልምና ከዛ ጎሳ ወደ እስልምና ሲገቡ፣ ከዚህም ጎሳ ከዛም ጎሳ ወደ እስልምና ሲገቡ እስልምና አስተሳሰራቸው፣ ወንድማማቾች ሆኑ። ሰይፋቸውን አንገት ላይ ማስቀመጥን አቆሙ። ጠላትነታቸው ተወገደ። አላህ ሱብሓነሁ ወተዓላም ይህንን አስገራሚ ነገር ተናገረ። እጅግ አሰቃቂ ጠላትነት የነበራቸውና የሚሞሻለቁ የነበሩ ሰዎች ናቸው። እናንተ እኮ በሰይፍ የምትሞሻለቁ ነበራችሁ። ዛሬ በእስልምና ወንድማማቾች አድርጓቸዋል አላህ ብሎ እኮ በቁርአን ላይ ነው የገለጸው አላህ ሱብሓነሁ ወተዓላ። እነዚህ ሁለት ጎሳዎች በሚሞሻለቁበት ጊዜ አይሁዶች እነዚህ ጎሳዎች እንዲሞሻለቁ፣ እንዲፈጣረቁ፣ አንጀታቸውን እንዲዘረጋገፉ ተግተው ይሰሩ ነበር። ለዛም እንዲያመቻቸው አንገት ለአንገት እንዲሞሻለቁ፣ ለመሞሻለቁ እንዲቀላቸው አይሁዶች ሰይፍ እየቀጠቀጡ አሳምረው ጦርና ሰይፍ እየሰሩ ይሸጡላቸው ነበር። የነዛ ጎሳዎች አንድ መሆን ለአይሁዶች ህልውና አስጊ ስለነበር፣ ነገር ግን በእስልምና ስር ቀድሞም ቢሆን አይሁዶች ለእስልምና ጠላት የሆኑበት በብዙ መልኩ ነው። በእስልምና ስር አንድ በመሆናቸው አይሁዶች እነዚህን እስልምና ያስተሳሰራቸውን አካላቶች የሚለያዩበትን መንገድ ማሰብ ያዙ። ከፋቸው። እነዚህ ሁለት ጎሳዎች አንድ ከሆኑ የእኛ ህልውና ምንድን ነው ብለው ሰጉ። ስለዚህ አንዱ ሽማግሌ ምን አለ? እነዚህ ወጣቶች እኮ የእነዚህ የሁለት ጎሳ ወጣቶች እኮ አሁንማ አንድ ላይ ቆመው መሳቅ መጫወት ጀመሩ። ይህንን እንዴት ዝም ብለን እናያለን አለና ልጁን ላከው። አንዱን ወጣት ምን አድርጋለሁ? በማዕከላቸው ግባና ድሮ በሰይፍ ሲሞሻለቁ የነበሩበትን ሁኔታ በዜማ እያዜምክ እያሳሳቅ እያጫወትክ አስታውሳቸው አለው። ልጁ እንደተባለው ሄደና ተቀላቀላቸውና ትንሽ ከነሱ ጋር አውግቶ ለዚህ ጉዳይ ያልመጣ በመምሰል ትንሽ ከነሱ ጋር ተመሳሰለና ቆየት ብሎ የድሮውን ግጭታቸውን በዜማ እያንጎራጎረላቸው። የዛን ጊዜ የሁለቱም ደም ፈላ። በዛን ጊዜማ እኛ ነበርን አፈር ከድሜ ያስገባናቸው፣ No እኛ እናንተ አይደላችሁም እኛ ነን አይቀጡ የቀጣናችሁ እየተባባሉ ፉክክር። እንደዛ ከሆነ እንደውም ና አሁን ሞክረኝ እስከ ማለት ደረሱ። ዛሬ የወያኔ ስርዓት የኦሮሞና የአማራ ህዝቦች መካከል ገብቶ ድሮ እንትና እንዲያርጎ ነበር፣ ድሮ እንትና እንዲያርጎ ነበር የሚለው ለኦሮሞዎች በማዘን ወይም በአማራዎች በመበሳጨት ሳይሆን ለህልውናው ነው። እነዚህ ሁለት ብሔረሰቦች ዛሬ የሚጋጩበት መንገድ ከሌለ ድሮ ይጋጩበት የነበረ ወይም ድሮ አንደኛው የተበደለ ከሆነ ያችን እናዜምላቸው፣ እናንቆስቁሰው፣ ካለዛ እኮ እኛ ህልውና የለንም ነው። ይህ መበለጥ ነው። ታሪክ ታሪክን ይዞታል። ነገር ግን ከዚህ ቀደምም የነበሩ ንጉሶች ኦሮሞ ላይ ጫና የሚፈጥሩት የኢትዮጵያ ህልውና በመሆኑና የኢትዮጵያውያኖች spinal cord በመሆኑ ነው። የኢትዮጵያውያኖች spinal cord እስከሆነ ድረስ አምባገነን መሪዎች በአጠቃላይ ይህንን ህዝብ ከመርገጥ ወደ ኋላ አይሉም። ምክንያቱም የኢትዮጵያ ግዙፍ ህዝብ ነው የኦሮሞ ህዝብ። የኦሮሞ ህዝብ ይህንን ሊገነዘብ ይገባል። የኦሮሞ ህዝብ ይህንን በአንክሮ ሊመለከተው ይገባል። ወደ አማራ ህዝብ ስንመለስ የአማራ ህዝብ በራሱ ስም ተነግዶበታል። የአማራ ህዝብ ጭሰኛ ሆኖ ተንበርክኮ ለንጉሶች እየሰገደ ነገር ግን አማራ ገዢ ነው ተብሏል። አማራ ገዢ ነው የተባለበት ምክንያት ምንድን ነው? ይህም ህዝብ ለኢትዮጵያ ህልውና ስለሆነ፣ ይህም ህዝብ በንግስና በራሱ የተነገደበትና ሌሎች ጠላት አድርገው እንዲያዩት ወይም ከሌሎች ኢትዮጵያውያኖች ጋር እንደ ገዢ አማራ የተባለው በአጠቃላይ ሲገዛ ሲደቆስ እንደኖረ ለማስመሰል እየተሞከረበት የነበረው የህዝብ ግዙፍ ህዝብና የኢትዮጵያ ህዝብ ህልውና በመሆኑ ነው። የኢትዮጵያ ህዝብ ህልውና የሆነ እነዚህ ብሔረሰቦች በገዢዎች አንደኛው ገዢ መስሎ ጨቋኝ መስሎ እንዲታይ ይደረጋል ወይም ይረገጣል። አንደኛው ገዢ መስሎ እንዲታይ ይደረጋል ወይም ይረገጣል። እንደዚህ ነው የሚደረገው የፖለቲካ አካሄዳቸው የኢትዮጵያውያኖች ገዢዎች። ሁላችንም ያለፈውንም ታሪክ አሁን ያለውንም ገለጥ ገለጥ አድርገን ስንመለከተው፣ ነገር ግን በዘንድሮ በ25 ዓመት ገዢዎች አማራ ወይም ሌላ ብሔረሰብ እንደ ትግራይ ተወላጆች ገዝቶናል ወይ? እንደዚህ በብሔር ስልጣን የተያዘበት ዘመን አለ ወይ? እንደዚህ በዘር የኢትዮጵያን ሀብት የተቆራመቱበት ዘመን አለ ወይ? እንደዚህ በዘር ኢትዮጵያዊነትን ለማጥፋት የተነሱበትና መላ የኢትዮጵያን ሕዝብ ያስለቀሱበት ጊዜ አለ ወይ? የለም ነው። አራት ነጥብ። የትኛውም ብሔር። ስለዚህ አማራን የምናስታውሰው እዚህ እየጨቆነን ያለው ብሔር ማን ነው? እዚህ ጋር ያለውን እሳት፣ እየተቃጠልንበት ያለውን እሳት፣ እየተለበለብንበት ያለውን እሳት ሳናጠፋ ድሮ እኮ እሳት አቃጥሎኝ ነበር ብንል ፋይዳው ምንድን ነው? በምንኖርበት ዘመን እየተረገጥን ያልኖርንበትን ዘመን እርግጫ የምናነሳው በምን ሁኔታ ነው? እሱ ታሪክ ይዞታል። ድብቅነት ሳይኖር፣ ሽፍንፍን ሳይኖር በግልጽ በገሃድ እነዛ በደሎች ከዚህ ቀደም ለምን ተፈጸሙ? ሁላችንም እንደ ኢትዮጵያዊነት እንደ ሰው ገለጥ ገለጥ አድርገን ልናነበው ይገባል። በሸፍጥ አይደለም።
ስለዚህ ኢትዮጵያውያኖች ህልውና በእነዚህ ሁለት ብሔረሰቦች ስር ነው ያለው። እነዚህ ሁለት ብሔረሰቦች ነፍሴን ነፍሴን ካሉ ኢትዮጵያ ምንድን ነው እጣዋ? ስለዚህ እነዚህን ሁለት ብሔረሰቦች እየተማጸንን ነው። እነዚህን ሁለት ብሔረሰቦች የኢትዮጵያ ህልውና ናቸው። ትንሹ ወያኔ ሁለት የኢትዮጵያ ህልውናዎች መሃል ገብቶ አይቀልድባቸው። ቅድም እንደጠቀስነው እንደ አውስና እንደ ህብረት ጎሳዎች ስለት እየሳለ እንዳይሰጣችሁ፣ የድሮውን ዜማ እንዳያዜምላችሁ። ይህንን የሚያደርገው ለኢትዮጵያ ህልውና በመሆናችሁ ነው። እናንተ አንገት ካልደፋችሁ፣ እናንተ ካልተበታተናችሁ፣ እናንተ የጎሪጥ ካልተያያችሁ ይህንን ህዝብ መርገጥና ኢትዮጵያን ማመስ አይቻልም። ስለዚህ ኢትዮጵያን ለማመስ በኢትዮጵያ ላይ በስልጣን ለመቆየት እነዚህን ሁለት ህዝቦች ማለያየትና ለብቻ ለብቻ መርገጥ ነው። ለምን ያስፈለገ? እነዚህ ሁለት ብሔረሰቦች የኢትዮጵያ ህልውና ናቸው። ያን እነዚህ ሁለት ብሔረሰቦች ኢትዮጵያ የምትባል ሀገር የለችም። ወያኔ በማንኛውም ሁኔታ ያለ ኦሮሞ ኢትዮጵያን አስተዳደር ብትለው ማንኛውንም መስዋዕትነት ይከፍላል፣ አይስማማም። ማንኛውም ኢትዮጵያ እስከምትጠፋ ድረስ የደረሰ መስዋዕትነት ይከፍላል። ወያኔ ያለ አማራ ኢትዮጵያን አስተዳደር ብትለው ማንኛውንም መስዋዕትነት ይከፍላል፣ እስከ መጨረሻው አይቀበልም። ለምን? ያለ እነዚህ ኢትዮጵያዊነት የለም። እነዚህ የሌሉበት ምን አይነት ሀገር ነው የሚያስተዳድረው? ኦሮሞ የሌለበት ምን አይነት ኢትዮጵያን ነው የሚያስተዳድረው? ያለ ኦሮሞ ምን አይነት ኢትዮጵያ ነው ኢትዮጵያ የሚለው? ያለ አማራ ምን አይነት ኢትዮጵያ ልጅ ኢትዮጵያ የምትሆነው? ስለዚህ ባካቸው እናንተ ሁለት ብሔረሰቦች የኢትዮጵያውያኖች ህልውናችን ናችሁ። ያለ እናንተ እኛ የለንም። ያለ እናንተ ኢትዮጵያ የለችም። ኢትዮጵያን ነጻ ልታወጡ የምትችሉት እናንተ ናችሁ። ኢትዮጵያንም መግደል ከፈለጋችሁ መግደል የምትችሉት እናንተ እንጂ ትንሽ ወያኔ አይደለም። ኢትዮጵያንም ነጻ ለማውጣት ከተነሳችሁ በጥቂት ጊዜ ውስጥ ነጻ ማውጣት የምትችሉት እናንተ ሁለት ህዝቦች ናችሁ። ምክንያቱም የኢትዮጵያ ወገብ፣ የኢትዮጵያ spinal cord፣ የኢትዮጵያ ምሰሶ እናንተ ናችሁ። ያለ እናንተ ሌላ ኢትዮጵያ መገንባት አይቻልም። ያለ እናንተ የትኛውም ብልጽግና ቢኖር ኢትዮጵያ ኢትዮጵያ ልትሆን አትችልም። ስለዚህ ባካችሁ ሌላ ኢትዮጵያ የሚያየው እናንተን ነው። በመጥፋት በመልማት ስር ሆኖ የሚጠብቀው እናንተን ነው። እናንተ ምሰሶ ናችሁ፣ ምሰሶቹ ናችሁ። እናንተ ከወደቃችሁ ኢትዮጵያ ፈረሰች። የእነዚህ ብሔረሰቦችም ህልውና አከተመች። እናንተ ከቆማችሁ ኢትዮጵያ ቆመች። እናንተ ከጠነከራችሁ፣ እናንተ በሁለት እግራችሁ ከቆማችሁ ኢትዮጵያና በስሯ ያሉ ትናንሽ ብሔረሰቦች ቆሙ። ስለዚህ ባካችሁ እንድታስቡ የሚገባው ያለኛ ኢትዮጵያዊነት የለም። ኢትዮጵያዊነት ማለት ኦሮሞነት፣ ኢትዮጵያዊነት ማለት አማራነት ብቻ ሳይሆን ኢትዮጵያ የሚገነባው ኢትዮጵያ የሚባለው ሀገር ሊሆን የሚችለው በእኛ ህልውና ነው፣ በእኛ መቆም ነው የሚለውን አረጋግጣችሁ በአንክሮ ተመልከቱ። ይህንን የሚቃወም ኢትዮጵያዊ ካለ ቀልደኛ ነው። ይህንን የሚቃወም ኢትዮጵያዊ ካለ እንደዚሁ ዝም ብሎ ፎካሪ ነው። ይህንን የማይዋጥለት ኢትዮጵያዊ ካለ ኢትዮጵያ የት እንዳለ የማያውቅ ግብዝ ነው። ሀቅን መቀበል የማይችል ሀቅ የሚተናነቀው ነው። ያለ ኦሮሞ ኢትዮጵያን መገንባት የሚችል የለም። ያለ አማራ ኢትዮጵያን መገንባት የሚችል የለም። ያለ እነዚህ ሁለት ግዙፍ ህዝቦች ኢትዮጵያ የምትባል ልትኖር አትችልም። የትኛውን ህዝብ ይዘህ ነው? በየትኛው ሁኔታ ነው ኢትዮጵያን መገንባት የሚቻለው? ስለዚህ እናንተ እባካችሁ ትላልቅ ብሔረሰቦች፣ የኢትዮጵያ ህልውናዎች፣ የኢትዮጵያ አለኝታዎች፣ የኢትዮጵያ አይኖች፣ የኢትዮጵያ ምሰሶዎች እባካችሁ ያለኛ ኢትዮጵያዊነት የለም የሚለውን ነገር በጠነከረ ሁኔታ አጢኑ። ጥሪም ኢትዮጵያዊነት መልእክታችንም ጭምር ነው።
አዎ፣ የተነሳንበትን ዓላማ ለተነሳንበት የለውጥ እንቅስቃሴ መቋጫ ሳናብጅለት ወደ ሌላ የቤት ስራ ውስጥ መግባት የለብንም። ማንኛውም ኢትዮጵያዊ በዚች አገር ላይ ተበድሏል። ያልተበደለ ኢትዮጵያዊ የለም። ሲዳማው ተጨፍጭፏል። ወላይታው እንደዛው። ማንኛውም ኢትዮጵያዊ ለዚች አገር በወያኔ ስርዓት የግፍ በትር አርፎበታል። ይህንን የሚክድ ኢትዮጵያዊ የለም። ማንኛውም እስኪ የትኛው ክልል ነው የኔ ጥቅም ተከብሮልኛል ብሎ የሚለው?
ግን እኛ እሱ ያወጣውን መዝሙር እናቀነቅንለት ጀመር። ብሔር ብሔረሰቦች የሚለውን ነገር እሱ የሚፈልገውን እሳት እንዲነድ ማራገብ ጀመርን። ይህ መሆን የለበትም። በብሔር መከፋፈላችን የሚያመጣው አገራዊ ለውጥ የለም፣ ጥፋት እንጂ። ለዚች ሀገር ህልውና መቆም በጋራ መነሳት አለብን። የራሳችንን የቤት ስራ እንተወው። ለዚች ሀገር ህልውና ለህሊናችን ስንል በተለይ በውጭ ሀገር የምንገኝ ኢትዮጵያውያን ለጋራ ጥቅማችን ለዚች ሀገር እትብታችን ለተቀበረባት ሀገር ህልውና ስንል በጋራ እንነሳ፣ ለለውጥ እንንቀሳቀስ። ወደ ሌላ አላስፈላጊ የቤት ስራ ውስጥ አንግባ፣ አንጠመድ። ይህ የወያኔ ስርዓት የሚፈልገው በመሆኑ ከዚህ ወጥተን ራሳችንን ወደምናቆምበትና ለውጥ ልናመጣ በምንችልበት እንቅስቃሴ ላይ ብቻ እንግባ። ይህ መልእክታችን ነው።
አዎ፣ ይህ የመጨረሻ መልእክታችን ነው። ብሔራችንን እንጥላ፣ ከብሔራችንን እንራቅ፣ ብሔር የለኝም እንበል ወይም ደግሞ ብሔራችንን እንጠየፍ ሳይሆን የመጀመሪያ ኦሮሞ ኦሮሞነቴን ነው። አዎ፣ የኢትዮጵያውያኖች ኦሮሞን በኦሮሞነቱ ያከብራሉ። ኦሮሞን በኦሮሞነቱ ህልውናዬ ነው ብሎ ሊቀበሉ ይገባል። የኢትዮጵያ ህልውና ነው ኦሮሞ። አማራ ብሔርን ጥላ ወይም ከብሔር ራቅ ብሔርን ተጠየፍ ሳይሆን አማራን ኢትዮጵያዊዎች በሙሉ በአማራነቱ ያከብራሉ፣ እናከብራለን። ነገር ግን አማራ የኢትዮጵያ ህልውና ነው። አማራ የኢትዮጵያ spinal cord ነው። ያለ አማራ ኢትዮጵያዊነት የለም ብለን ሁላችንም ልናምን ይገባል። ይህንን እያልን አማራና ኦሮሞ እኛ አናቃችሁም ይሉናል ብለን አናስብም፣ አንገምትም፣ አንጠብቅም። እባካችሁ ህልውናችን ናችሁ። እባካችሁ ኢትዮጵያን አትረፏት። እባካችሁ እናንተ ብሔሮች፣ ያለ እናንተ ብሔሮች ኢትዮጵያዊነት የለም። በዚህ በኩል የአማራ ተወላጅ እኔ አማራ ነኝ፣ እኔ አማራ ነኝ ወይም እኔ ኦሮሞ ነኝ ብቻ ሳይሆን ያለኛ ኢትዮጵያዊነት የለም የሚለው ወደ አንድ ሀገራዊ መንገድ ያመጣልና በዚህ አጋጣሚ አማራን አማራ ካላላችሁ እያሉ የሚፎክሩ አካላቶች በዚህ አጋጣሚ በኢትዮጵያውያኖች ደም ራሳቸውን ለማሳወቅና ገነው ለመውጣት የሚፈልጉ እንደዚህ አይነት በደም ላይ እየተጨማለቀች ሀገር ያለች ሀገር ላይ የራሳቸውን እንጀራ የሚጋግሩ ብኩን እጅግ አሳዛኝ አሳፋሪ ዜጎችን ግን ነቅሰን ልናወጣ ይገባል። እነዚህ ኢትዮጵያን ከሚያደሙ ኦሮሞንም አማራንም የተለያዩ ብሔሮችን ሁሉ ከሚያጨፈጭፉና በዚህ ደም ላይ ከሚዋኙ አካላቶች ለይተን አናያቸውም። ስለዚህ ኦሮሞና አማራ የኢትዮጵያን ህልውና ናቸው። የኢትዮጵያ spinal cord ናቸው። የእናንተ የሁለታችሁ አንድ መሆን፣ የእናንተ የሁለታችሁ ለዚች ሀገር ነጻነት መስራትና የእናንተ የሁለታችሁ የስልጣን መጋራት በመግባባት የስልጣን መጋራት የኢትዮጵያን ነጻነት ወይም ኢትዮጵያውያኖችን በየትኛውም ሀገር ከመንከራተትና አንገታችንን ቀና ለማድረግ የሚረዳ ወሳኝ ወሳኝ ሚና በመሆኑ እባካችሁ በዚህ ላይ ጠንክሩ። ጥሪያችንና መልእክታችንም ጭምር ነው። በዚህ ላይ ጥያቄ ያለው ካለ ለማስተናገድና ምላሽ ለመስጠት የሚተቸንም ካለ ትችቱን ተቀብለን ሁኔታውን ለማብራራት ዝግጁ ነን እና አድራሻ ላይ ወቀሳም ካለ ድጋፍም ካለ ትችትና ስድብም ካለ ሁሉንም ልንቀበል ዝግጁዎች ነንና ምላሽ እንሰጣለን። በተገቢና በተገቢው መልኩ እንጠብቃለን። በዚህ አጋጣሚ ያው ሁላችሁንም ለዚች ሀገር እንቅስቃሴ እንድናደርግ በተለይ አማራና ኦሮሞ እባካችሁ ህልውናችን ናቸው። እባካችሁ ያለ ወገብ ሰው መንቀሳቀስ አይችልም። ወገቦቻችን spinal cord ኦቻችን ናቸው። ያለ እናንተ መላወስ አንችልምና እባካችሁ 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 አትታለሉብን። በትንሽ ወያኔ ቅድም የቀድሞውን የእስልምና ታሪክ እንደጠቀስነው ሁሉ ይህንን ሁላችሁም ክርስቲያኖችን ብትሆኑ ተገንዘቡና ወያኔ እየሰራ ያለው ነገር ራሱን ለማትረፍና ራሱን ለማዳን ወይም ስልጣኑን ለማራዘም እንጂ ለኦሮሞም ለአማራም አዝኖ እንዳልሆነ ልትገነዘቡልን ይገባል። ጥሪያችን ነው። የዛሬው የከሰሞኑ ፕሮግራማችን ያው ከሰዓት አንጻር በዚህ ሊጠናቀቅብን የግድ ሆኗል። ፕሮግራሙን ስመራላችሁ የነበርኩት እኔ መንሱር አህመድና ባልደረባዬ ከሊል ኢብራሂም ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላህ።
ዛሬ ሁሉም ይተባበር፣ እናውርደው የግፍ ቀንበር፣ ይበቃናል መታሰሩ፣ ከሀገራችን መባረሩ። በል በቃ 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 በል በቃ።
የተወደዳችሁና የተከበራችሁ አድማጮቻችን፣ እንግዲህ ለዛሬ ታህሳስ 25 2009 ዕለተ ማክሰኞ ያሰናዳነው መደበኛ ፕሮግራማችን ይህንን ያደመጣችሁትን ይመስል ነበር። በሌላ ተመሳሳይ ፕሮግራም እስክንገናኝ በያላችሁበት ሰላማችሁን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ ቢቢኤን ነው። ይህ ቢቢኤን ነው። ይህ ቢቢኤን ነው። ይህ ቢቢኤን ነው። ይህ ቢቢኤን ነው።